የአፍሪካ ህብረት የመሪዎች ጉባኤ ወደ ቤቱ ተመልሷል። ከ3 ዓመታት ቆይታ በኋላ ኢትዮጵያ ይህንን የአፍሪካ ህብረት የመሪዎች ጉባኤ ለማዘጋጀት በአፍሪካ ህብረት ቻርተር የተፈቀደላት ቢሆንም ዘንድሮ ይሄኛውን 35ኛውን የመሪዎች ጉባኤ ለማስተናገድ ግን ብዙ ሙግት፣ ብዙ ውጣ ውረዶችን አሳልፋለች። ክቡራን ተመልካቾቻችን፣ ፋና ወቅታዊ ተጀምሯል። እኔ ዳዊት መስፍንና ባልደረባዬ ብስራት መለሰ። የዛሬው የውይይት ርዕሰ ጉዳያችን የሚሆነው ኢትዮጵያ የምታስተናግደው 35ኛው የአፍሪካ የመሪዎች ጉባኤ ይሆናል። ብስራት፣ እንኳን ደህና መጣ።
እንኳን ደህና ቆየህ ዴቭ።
በኮቪድና በተለያዩ ምክንያቶች የአፍሪካ ህብረት የመሪዎች ጉባኤ ከአዲስ አበባ ርቆ ቆይቷል። አሁን ወደ አዲስ አበባ ተመልሷል። በጣም ለብዙ ሰው ጥያቄ እየሆነ ያለው የአሁኑ የአፍሪካ ህብረት 35ኛ የመሪዎች ጉባኤ ለወትሮው ኢትዮጵያ በአፍሪካ ህብረት ቻርተር መሰረት የምታስተናግደው ሆኖ ሳለ ምን አልፎ ስለመጣ ነው የተለየ ነገር የሆነው የሚል ብዙ ጥያቄዎች ይነሳሉ። በሱን ጀምሮ ውይይታችን።
Off the record ም ስናወራ ነበረ ይህንን ጉዳይ። ተደጋጋሚ ጫና በኢትዮጵያ ላይ ሲካሄድባት መቆየቱ ይታወቃል። በነገራችን ላይ የአሁኑ ኢትዮጵያን የ headquarter ኡን ወይም የዋና ጽሕፈት ቤቱን የመነጠልና ከኢትዮጵያ የማንሳት ጥረት አሁን የተጀመረ አይደለም፣ የቆየ ነው። ልክ ጋዳፊ እንደዚህ አይነት እንቅስቃሴ ሲያደርጉ መቆየታቸውን እናስታውሳለን። በተለያዩ ጊዜያቶችም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በራሳቸው ክርክር የፈጸሙበት ስለነ ኃይለ ሥላሴ እንደዚሁም ስለ መንግስቱ ኃይለ ማርያም ጠቅሰው የተሟገቱበት ሂደትን እንመለከታለን። የአፍሪካ ህብረት ባንዲራን ስትመለከቱ አሁን የሊቢያን ባንዲራ ወይም ሰንደቅ ዓላማ የሚመስል ነው። ያ የሆነበት አንደኛው ምክንያት የጋዳፊ የነበራቸው በአፍሪካ ህብረት ላይ ተጽዕኖ ነበረ እና የአፍሪካ ህብረት በተለይም ከአፍሪካ አንድነት ድርጅት ጀምሮ በነበረው ሂደት ላይ headquarter ኡን ከኢትዮጵያ የመነጠሉ ጥረት ተጠናክሮ ያ የሆነበት አንደኛው ምክንያት ምንድን ነው? የዚህ የኢትዮጵያዊ መንፈስ ወይም ደግሞ ኢትዮጵያ ለአፍሪካ ነጻነት idol የመሆኗን ምልክትነቷን እሱን መንጠቅ ይፈለጋል። ትልቁ ምዕራባውያን እያደረጉት ያለው ጫና በአፍሪካ ንብረት በተመለከተ ይህንን ማዕከል ያደረገ ነው። እኛ ያን ጊዜ የጣሊያን በምትወረን ጊዜና ወይም ኢትዮጵያን በወረረች ጊዜ የንጉሱ ቀጥታ League of Nation ነበረ። ከዛ የነበረው የዓለም አቀፍ ህብረት እዛ ሄደው በሚያቀርቡበት ጊዜ ላይ ምን ያክል በማንጓጠጥና በመስደብ ነበረ ንጉሱን ያባረሯቸው፣ አዎ፣ ልክ ይህንን የተመለከቱ በወቅቱ የነበሩት የውጭ ጉዳይ ሚኒስትሩ ከተማ ይፍሩ "No፣ እኛ እስከዚህ በፊት ወደ ተለያዩ ሀገራት ስንሄድ ነበረ፣ የተለያዩ ህብረቶችን ለማቋቋም ጥረት ስናደርግ ነበረ።
አቤቱታቸውን ሲያቀርቡ።
ይሁንና ግን እኛን ከሚመስሉና የኛ ወገኖች ከሆኑት አፍሪካውያንን መሰብሰብ አለብን በሚል እንቅስቃሴ ተጀመሩ። ቀዳማዊ ኃይለ ሥላሴም ይህንን የከተማ ይፍሩን ሀሳብ ተቀበሉት። የከተማ ይፍሩን ሀሳብ የውጭ ጉዳይ ሚኒስትሩን የከተማ ይፍሩ ሀሳብን ከተቀበሉት በኋላ በ32 ነፃ ሀገራት አዲስ አበባ ላይ እንዲመሰረት ነው የተደረገው የቀድሞ የአፍሪካ አንድነት ድርጅት። ስለዚህ ስትመለከተው የዚህ ከአድዋ ድል ጀምሮ ኢትዮጵያ የአፍሪካ የነጻነት ምልክት፣ ሰንደቅ ዓላማዋን ብዙዎቹ ለነጻነት ትግላቸው ምልክት ያደረጉት፣ የፓን አፍሪካዊ እንቅስቃሴ መሰረት፣ አፍሪካ በሞኖሮቪያና በካዛብላንካ ቡድን በተለያየችበት ጊዜ ኢትዮጵያ አስታራቂ ሆና የቀረበች፣ ኋላ ላይም ደግሞ እነ መንግስቱ ኃይለ ማርያም ዘመን ላይ ስትመለከት ለአፍሪካ የነጻነት እንቅስቃሴ ትልቁን መሰረት የጣለች ናት። በወቅቱ የሚገርምህ መንግስቱ ኃይለማርያም ምን ያደርጉ ነበረ? የዛኑ PF እንትኖችን ወታደሮችን እዚህ በማሰልጠን ይልኳቸው ነበረ። የአውሮፕላን ወጪ በሀገሪቱ ነው፣ በጣም ከፍተኛ ወጪ ነው የሚወጣው። ሁለተኛ ሬዲዮ ጣቢያን ማቋቋም ተችሎ ነበር። እነ ማንዴላ የሰለጠኑት እዚሁ እኛ ሀገር ላይ መጥተው ነው። So የነጻነት እንቅስቃሴ የአፍሪካን የነጻነት ትግል መምራቷ ይሄ ለምዕራባውያኑ ወይም ደግሞ እሳቤው መሰረቱ የሚዋጥላቸው አልሆነም። ስለዚህ የአፍሪካ ህብረትን መንቀል ማለት ይህንን መንፈሳዊ ወይም ደግሞ የአፍሪካን አንድነት የጠበቀውንና የህብረት መሰረት የሆነውን milestone ነው የምትነቅለው። የተፈለገበት ዋነኛው ምክንያት ይሄ ነው። የ No More እንቅስቃሴ በሚጀመርበት ጊዜ ላይ እንዴት ወደ ሀገራት እንደተዛመተ የምትመለከተው ነበር። Immediately ነበረ የተዛመተው። በማሊ ተዛመተ፣ በሴኔጋል ተዛመተ። ይሄኛው እንቅስቃሴ ደግሞ በነ ቱርክና በነ ቻይና ሆነ። ኢራኖች ምንድነው ያሉት? እኛን ዓለም አልሰማንም ነበር ይህንን እንቅስቃሴ ስናደርግ፣ ኢትዮጵያን ሲያደርጉት ግን አፍሪካ ሰማቻት፣ ዓለም አቀፉ ማህበረሰብ ሰማው። ስለዚህ የኢትዮጵያን የተሰሚነት ደረጃ በመቀነስ የአፍሪካን ድምፅ የማዳፈን ሂደት ነው። የአሜሪካ ኤምባሲ ተደጋጋሚ መግለጫዎችን ሲያወጣ ነበር። ይሄ ሁሉ ከዚህ ጋር የተያዘና የኢትዮጵያን የነጻነት የአፍሪካን የመሪነት በተለይም ደግሞ ከአድዋ ጀምሮ ስናደርግ የነበረውን እሱን የመንቀልና ሌላ የራሳቸውን የሆነ iconic state የመፍጠር ይመስላል።
በተለይም ደግሞ ይሄኛው ጉባኤ በኮቪድ ምክንያት ከዛ በፊት የነበሩት ሁለት ጉባኤዎች በአካል መከናወን አልቻሉም ነበር እና በ virtual ነበር ሲከናወኑ የነበሩት። ከዛ በኋላ ዘንድሮ ላይ የኮቪድ ወረርሽኙ እንደተጠበቀ ሆኖ ነገር ግን በአካል ወይም ደግሞ physically ተገናኝተን መነጋገር አለብን የሚል አቋም በአፍሪካ ህብረት ተያዘ። ከዛ በኋላ ትልቁ ጭቅጭቅና ክርክር የነበረው ኢትዮጵያ ባለችበት ሁኔታ ውስጥ የአፍሪካ ህብረት የመሪዎች ጉባኤን ማስተናገድ ትችላለች አትችልም የሚል ጥያቄ ነው የተነሳው። ይሄ ጥያቄ ሲነሳ በውስጡ የተለያዩ ቀድሞ ሲከናወኑ የነበሩ ተግባራት ነበሩ። ኢትዮጵያ ውስጥ በሰሜኑ የሀገራችን ክፍል የነበረውን ግጭት ተከትሎና በተለይም ደግሞ አሸባሪ የህወሓት ቡድን ሰሜን ሸዋ አካባቢ ደርሶ በነበረበት ወቅት በአዲስ አበባ አፋፍ ላይ ስለሚገኝና አዲስ አበባ በታጣቂዎች እጅ ስለምትወድቅ፣ በነገራችን ላይ የትልልቅ የሚባሉት የአሜሪካና ሌሎች የምዕራብ ሀገራት ሚዲያዎች ይሄኛውን ሲያራግቡት ነበር። ልክ በዛ ወቅት ነው፣ ማለትም የዛሬ አንድ ወርና አንድ ወር ተኩል ገደማ ማለት ነው።
600 ኪሎ ሜትር ቀርቶ አዲስ አበባ ተከባለች የሚለው መረጃ
አዎ፣ እንደዚህ አይነት መረጃ ሲያወጡ ነበረ። ከዛች ጋር ተያይዞ የነበረው ግን ምንድን ነው? ኢትዮጵያ አሁን ባለችበት የጸጥታ ሁኔታ የመሪዎች ጉባኤን ማስተናገድ አትችልም። ስለዚህ መደረግ ያለበት በጊዜያዊነት ይሄ የመሪዎች ጉባኤ በሌሎች ሀገራት ይከናወን። ልክ እንደዚህ አይነት ሀሳብ ሲመጣ የአፍሪካ ህብረት የመሪዎች ጉባኤን በጊዜያዊነት የማስተናገድ ፍላጎት የነበራቸው ጎረቤት ሀገራት ነበሩ። እነዚህ ጎረቤት ሀገራት በቀጥታ ጥምረት የፈጠሩት ኢትዮጵያ ውስጥ ያለው የጸጥታ ሁኔታ ትልልቅ ዓለም አቀፍና አህጉራዊ ሁነቶችን ማስተናገድ የማትችልበት ብቻ ሳይሆን አዲስ አበባ ውስጥ ያሉ ዜጎቻችንና የኤምባሲ ሰራተኞቻችን ከኢትዮጵያ በፍጥነት ለቀው ይውጡ የሚል አቋም ከያዘው የአሜሪካ መንግስት ጋር ተገናኘ። ለዚህ ነው 17 የ security alarming በአሜሪካን ኤምባሲ በኩል ሲወጣ የነበረው። ዜጎች በ commercial flight ብድር እንኳን ተመቻችቶላቸው ከኢትዮጵያ እንዲወጡ በአፋጣኝ የሚል ነበረ። ይህችኛዋ ምክንያት አድርገው ቀጥሎ ጥር መጨረሻ ላይ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ ማስተናገድ አይችልም የሚል አቋም በምዕራባውያን ተያዘ። ይህን ሀሳቡን የሚቀበሉ ትንንሽ የአፍሪካ ሀገራት ነበሩ። በጣም በሚያሳዝን ሁኔታ አንዳንዶቹ የአፍሪካ ሀገራት ይሄኛውን ሀሳብ ተቀብለው ለማስተናገድ ሲባል 30 ሚሊዮን ዶላር ከዩኤስኤድ የተቀበለች ሀገር አለ፣ ዛንዚባር የምትባል። የዛንዚባር ፕሬዚደንት ምንድን ያደረጉት? አዲስ አበባ ውስጥ ያላችሁ የዛንዚባር ዜጎችና ኤምባሲ ሰራተኞች በአፋጣኝ emergency exit ነው ያሉት። በአስቸኳይ ከአዲስ አበባ እንዲወጡ ብለው አዘው በማግስቱ ዩኤስኤድ 30 ሚሊዮን ዶላር ሰጥቷቸዋል። እንደዚህ አይነት ትንንሽ ሀገራት አሉ ይህን ሲያደርጉ የነበሩት። ጎረቤት ሀገራት ደግሞ በቀዳሚነት ጉባኤውን ማስተናገድ ኢትዮጵያ አትረጋጋም ተብሎ ስለታሰበ በዘላቂነት የአፍሪካ ህብረት መቀመጫነትን መንጠቅ፣ የአፍሪካ ህብረት መቀመጫነትን የመንጠቅ ፍላጎት ያሳዩ ሀገራት በአፍሪካ አንድነትም ሆነ በአፍሪካ ህብረት ምስረታ ውስጥ የነጻነት ታጋዮቻቸውና መሪዎቻቸው ከፍተኛ ሚና የተጫወቱ ነበሩ በቀዳማዊ አፄ ኃይለ ሥላሴ ልክ። ስለዚህ እነዚህ ሀገራት ከአሁን በፊት በ1995 የኢፌዴሪ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ የአፍሪካ ህብረትን ከኢትዮጵያ መንቀል አይቻልም ብለው የአፍሪካ መንግስታት በተለያዩ ጉዳዮች የተለያየ አቋም ቢይዙም በአፍሪካዊ ጉዳይ ላይ ግን አንድ ናቸው የሚል ንግግር ካደረጉ በኋላ በወቅቱ ያነሷቸው መሪዎች ለአፍሪካ ህብረት አንድነት የከፈሉት መስዋዕትነት ይታወቃል። አሁን የአፍሪካ ህብረትን ከኢትዮጵያ ለመንቀል የሚፈልጉ ሀገራት እንደዚህ አይነት ታሪክ ማቅረብ የሚችሉ ነበሩ። በአጋጣሚ
ኬንያ ጆሞ ኬንያታ አላት።
ከቀዳማዊ አፄ ኃይለ ሥላሴ ልክ ማንሳት ትችላለህ። የእነዚህ ሀገራት interest ነበር። ኢትዮጵያ ባለችበት ሁኔታ ውስጥ ይሄኛውን ሴራ ለማክሸፍ በኢትዮጵያ በኩል ከፍተኛ የሆነ የዲፕሎማሲ ስራ ተሰርቷል። በነገራችን ላይ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በ2 ቀን ውስጥ ሶስት ሀገራትን ጎብኝተዋል። የምዕራብ የአፍሪካ ሀገራትን። እነዚህ ሀገራት ጋር የተደረጉት ጉብኝት ዋናው እንቅስቃሴ የነበረው እንደዚህ አይነት እንቅስቃሴ ውስጥ ለውስጥ ይካሄድ ስለነበረ የኢትዮጵያ መንግስት ስለደረሰበት እሱን ለማስቆም ነው። ይሄ ብቻ አይደለም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሴኔጋል መሪም ከናይጄሪያ መሪም ትልልቅ ከሚባሉት የአፍሪካ ሀገራት መሪዎች ጋር በነበራቸው ግንኙነት ይሄኛው ነገር ውስጥ ለውስጥ ሲካሄድ የነበረው ይታወቅ ስለነበረ የማሳመን ስራ ተሰርቷል። Finally ታስታውሳለህ፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ህብረት በአዲስ አበባ እንዲካሄድ እና መታችሁ ለመሳተፍ ፈቃደኛ ስለሆናችሁ አመሰግናለሁ የሚል የጽሁፍ መግለጫ አውጥተው ነበረ። በተለመደው አካሄድና ሁኔታ ውስጥ ቢሆን ኖሮ ጥር መጨረሻ ወይም ደግሞ የካቲት መጀመሪያ ላይ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በአፍሪካ ህብረት መተዳደሪያ ቻርተር መሰረት የሚያዘጋጀው የአፍሪካ ህብረት መቀመጫ የሆነች ሀገር ኢትዮጵያ ነች። ለምንድን ነው እንኳን ደስ አላችሁ መልእክት ያስተላለፉት? ውስጥ ለውስጥ ይሄን ጉባኤ ከኢትዮጵያ የመውሰድ፣ ቀጥሎ headquarter ኡን በጊዜያዊነት ከኢትዮጵያ የመውሰድ፣ ለዘለቄታው ከኢትዮጵያ የአፍሪካ ህብረት መቀመጫነትን የመንቀል ፍላጎት ነበረ። የዛ ፍላጎት ግብ አንተ ቀደም ሲል የጠቀስከው ነው። በዚህ ሁሉ ተጋድሎ፣ በዚህ ሁሉ የዲፕሎማሲ ተጋድሎ፣ በዚህ ሁሉ የማሳመን ስራ ከዛ በኋላ የአፍሪካ ህብረት መሪዎች፣ የሀገራቱ መሪዎች ጉባኤውን አዲስ አበባ ተገኝተን 35ኛ የመሪዎች ጉባኤ በአዲስ አበባ ይከናወናል የሚል አቋም ያዙ። ይሄ ጉባኤ እንደ ሌላው ጉባኤ አይደለም የሚባለው ለዚህ ነው። ኢትዮጵያ ይሄኛውን ጉባኤ አጣች ማለት ከዚህ ቀጥሎ የሚመጡት ነገሮች ከዚህ የበለጠ ነገር የሚያሳጡ ናቸው። ስለዚህ ይሄ ጉባኤ አንደኛ የአፍሪካ ህብረት፣ የአፍሪካ ሀገራት መሪዎች ኢትዮጵያ የውስጥ ጉዳዩን በራሷ ፈትታ ያለባትን ችግር ተላቃ እንደቀደመ ሁሉ የአፍሪካ አጋርነቷን፣ የአፍሪካ ሀገራት ሰብሳቢነቷን ማሳየት እንደምትችል እምነት የጣሉበት ነው። ሌላ በጣም ብዙ ዓለም አቀፍ ጫና ነበር። ይሄ ጉባኤ ኢትዮጵያ እንዳታስተናግድ የሚፈልጉ ትልልቅ የሚባሉት የዓለም ሀገራት በጣም ብዙ ሀገራትን lobby አድርገዋል። ለምን? እነዚህ ሀገራት ባለው የ security ችግር ምክንያት አዲስ አበባ ላይ አንሄድም ማለት ይችሉ ነበር። እነሱ ካልሄዱ ጉባኤውን ማዘጋጀት አትችልም። ያን ጫና ሁላ ነው የተቋቋሙት። ይሄ በኢትዮጵያ ላይ ያላቸውን ትልቅ እምነትና ኢትዮጵያውያን የነበራቸውን ችግር በምን ያህል ርቀት ተሻግረው ይሄኛውን ጉባኤ እንደ ወትሮ ማስተናገድ እንደሚችሉ ያሳዩበት ነውና ምናልባትም የጉባኤው ትልቅ ትልቅ የተለየ መልክ የሚኖረውና በተለየ ሁኔታ ከሌሎች ጉባኤዎችም ከፍ አድርገህ የምትመለከትበት አንዱ ምክንያት ይሄን ሁሉ ጫና አልፎ የመጣ ይመስለኛል። የሚጨምረው ካለ አንተ መጨመር ትችላለህ።
የተወሰነ ነገር ለመጨመር ያክል በዚህ ጉዳይ ላይ እንግዲህ ህብረቱ ብዙ መሰናክሎችን አልፎ ነው እዚህ የደረሰው። በተለይም ደግሞ የአውሮፓ ህብረት የ5 ዓመት እድሜ አብላጫ አለው። የእሱን form አድርጎ በተለይም ደግሞ የ UN structure ን፣ የተባበሩት መንግስታት የመዋቅር ይዘትን ተከትሎ የተቋቋመ ነው የአፍሪካ ህብረት። በ UN charter ላይ የተጠቀሱ ነገሮችን በሙሉ አካቶ የተቋቋመና በዛ መልኩ የሚሄድ ነው። ግን የአፍሪካ ህብረት የሚለየው በውስጥ ጉዳዮች፣ በሀገራት የውስጥ ጉዳዮች በ UN charter የተጠቀሰውን አለማካተቱ ነው። ምክንያቱም በወቅቱ የነበሩ የአፍሪካ መሪዎች በፓን አፍሪካኒዝም ስም ትልልቆቹ ሀገራት ትንንሾቹን ያጠቃሉ በሚል የአፍሪካን ሰላምና ጸጥታ ለመጠበቅ እንትን እንዳለ ወይም ያንን ቻርተር ወይም ያንን አንቀጽ እንዳላስገባ ይታወቃል። የአሁኑ ጉዳይ ላይ ስንመጣ ይሄ ጉባኤ ከሌሎች ጉባኤ ለየት የሚያደርገውና በተለየ ሁኔታ ማየት ያለብን የተለያዩ ጊዜያቶች ላይ የአፍሪካ ህብረትን መቀመጫውን የማንሳት ጥረቶች ሲደረጉ መቆየታቸው የታወቀ ነው። በተለይም ደግሞ በጋዳፊ ይህንን ለመውሰድ ለአመራሩ፣ ለአፍሪካ ህብረት ኮሚሽነሮች፣ እዛ ለሚገኙ በሙሉ የገንዘብ መደለያዎችን ሁሉ በማድረግ ሰፊ እንቅስቃሴ ማድረጋቸው ይታወቃል። ጋዳፊ ትልቁ ህልማቸው የነበረው የአፍሪካ iconic መሪ ወይም ደግሞ ባለልዩ ምልክት ሆነው የአፍሪካን ድምፅ ማሰማት የሚፈልጉ መሪ ሆነው more of Pan Africanist የነዚህ የኳሜ ንክሩማን legacy የማስቀጠል ነበረ በአፍሪካ ላይ። ስለዚህ እሳቸው ይህንን ህብረቱን የመንጠቅ እንቅስቃሴ አድርገው ነበር። ኋላ ላይም የሴኔጋሉ ፕሬዝደንት በወቅቱ የነበሩት ተከትሏቸው ነበር። የተወሰኑ ሀገራትን በገንዘብ መደለል ሞክረው እንደ ማስተባበር እንደቻሉ ይታወቃል።
ማስተባበር።
የአሁኑ ግን ምዕራባውያን ቀጥተኛ ተሳትፎ ያደረጉበት፣ የአሸባሪውን የህወሓት ቡድን በተለያዩ ሁኔታ ሲደግፉ የነበረበት፣ በተለይም ደግሞ ኢትዮጵያ በአፍሪካ ያላትን role model፣ ኢትዮጵያ የነበራትን ጥንተ ስሪትና የአፍሪካ ሰብሳቢነቷን እሷን የመንጠቅ ነው ትልቁ እንትን። አዲስ አበባ አሁን በዓለም አቀፍ ደረጃ አራተኛዋ የዲፕሎማሲ መናኸሪያ ናት። So ይሄ የሚሰጣት ትልቅ መልክ አለ።
ይህንን መልክ ስትነጥቀው ከአፍሪካ ውስጥ ምንም ተጽዕኖ የማይኖራት ወይም ደግሞ ሰከንድ ትልቁ population ወይም ደግሞ ሕዝብ ያላት ብቻ ሀገር ሆና የምትቀጥል ትሆናለች። ቀጠናዊ ተጽዕኖዋን የመቀነስ ነው። የአፍሪካ ህብረት የሰጠን ትልቅ ገጽታ አለ። የአፍሪካ ህብረት እዚህ መቀመጡ ብቻ አይደለም፣ ታሪኮቻችንን እንድናነሳ፣ አፍሪካውያን በእኛ እንዲመኩ፣ አፍሪካውያን የኢትዮጵያ ምልክት ናቸው ብለው የአድዋንና እንደዚሁም ደግሞ በቀዳማዊ ኃይለ ሥላሴ የተሰራውን ከዛም አልፎ ደግሞ በመንግስቱ ኃይለ ማርያም ጊዜ የተሰሩ በርካታ ስራዎች አሉ። ለአፍሪካ ነጻነት የቆምን መሆናችንን ይሄን ሁሉ ታሪክ ነው የሚወስዱብን እና motivate የሚያደርግ ወይም ደግሞ ምልክትነታችንን ካጣ አፍሪካ ምልክት ነው የምታጣው። በነገራችን ላይ እኛ ብቻ መቀመጫችን መቀመጫ ስለሆንን እኛ ብቻ አይደለም የምትጎዳው፣ አፍሪካ እንደ አህጉር ምልክትነቷን ነው የምታጣው። አንድ ደግሞ በ psychology political science ላይ ትልቁ ነጥብ ምንድን ነው? ምልክት ከሌለህ survive ማድረግ አትችልም። ምክንያቱም ሰዎች ለምልክቶቻቸው ነው የሚኖሩት፣ ለ symbol ኦቻቸው ነው የሚጋደሉት። ኢትዮጵያ የአፍሪካ ምልክት፣ የነጻነት ያውም ምልክት ናት። ስለዚህ አፍሪካ ወደፊት መራመድ ስታስብ ኢትዮጵያን እያየች ነው። ነጭን ወራሪን ማሸነፍ ችለናል ስንል ይህንን እያሰብን ነው። አፍሪካ ይህንን ነው የምታስበው። ይህን የመንጠቅ ነው የአፍሪካን የቀጣይ የብልጽግና prosperity ጉዞ የመግታት ህልም ነው እንጂ እንትን ቢሮ የመቀየር ጉዳይ ብቻ አይደለም። ትልቁ የተፈለገው የቢሮ ቅየራ ሳይሆን ይህንን የነጻነት መንፈስ ማጉደል ነው። ስለዚህ ኢትዮጵያን እንዴት ነው መቀበል ያለብን ነው ይሄኛው ጉባኤ። ከዚህ በተለየ፣ ከዚህ ቀደም ስናደርግ በተለየ፣ ምክንያቱም መንገዶች ይዘጋጋሉ፣ ብዙ ምሬቶች ሲሰጡ መቆየታቸውን እናስታውሳለን እና ኢትዮጵያን ይሄን ጉባኤ የአፍሪካ ምልክትነታችን ሊነጠቅ ባለበት ሰዓት በዲፕሎማሲ ጥረታችን ያስመለስነው ጉባኤ። ይሄ ጉባኤ ማለት ዳግም አድዋን፣ ዳግም የነቀዳማዊ ኃይለ ሥላሴን ስራ፣ ዳግም የነጓድ መንግስቱን፣ ዳግም የጠቅላይ ሚኒስትር መለስ ዜናዊን ስራ፣ ተከታታይ የኢትዮጵያ መንግስታት ያደረጉትን ጥረት የሚዘክር የሚያስታውስ ነው። የተለያየ አመራር ሊኖራቸው ይችላል። የተለያየ ፖሊሲ በሀገር ውስጥ ሊከተሉ ይችላሉ። መሪዎቹ ግን በአፍሪካ አቋም ላይ አንድ መሆናችንን፣ ለአፍሪካ ሟች መሆናችንን የምናሳይበት ነውና በተለየ ሁኔታ ጉባኤውን መቀበል ማስተናገድ፣ ለምሳሌ በመስተንግዶ ሊሆን ይችላል፣ በአገልግሎት ተቋማት ሊሆን ይችላል፣ ሚዲያዎች ያንን ማስተጋባትና ያንን ማሰራጨት ሊሆን ይችላል። ብዙ የአፍሪካ ወንድሞቻችን እናንተ real የሆነ የአፍሪካዊነት ስሜት የላችሁም እያሉ ያሙናል። በተለይም ደግሞ ወደ መካከለኛው ምስራቅ ታደላላችሁ ይሉናል። ምክንያቱም እንደዚህ በኢትዮጵያ ውስጥ ያሉ ሁለቱ የአብርሃም ሃይማኖቶች የሚባሉት እስልምናም ክርስትናም ከመካከለኛው ምስራቅ ቀደም ብለው ከየትኛውም ሀገር ከመቀበላቸው በፊት ኢትዮጵያ ውስጥ ናቸው የመጡትና ስር ሰዷል። በዚህ ምክንያት የዘር ግንድን ከመካከለኛው ምስራቅ የማያያዝ ኢትዮጵያ ውስጥ ሰፊ እንትን አለ። ግን የታየው በ1960ዎቹም የታየው አፍሪካውያን ናቸው ወንድሞቻችን ሆነው የተገኙት፣ በችግራችን ከኛ ጋር ሲቆሙ የተገኙት real ወንድሞቻችንም እነሱ ናቸው። ሁለተኛ ነገር ደግሞ በ No More እንቅስቃሴ ምን ያክል አፍሪካ ከጎናችን እንደቆሙ የሚታይ ነው። የኡጋንዳ አክቲቪስቶችን ትመለከታለህ፣ ደቡብ አፍሪካ ትመለከታለህ እና የራሳቸውን ብለው ወስደው ሲንቀሳቀሱ የነበሩ ናቸው እና ለዚህም ምስጋና በሚሆን መልኩ አቀባበላችንም ማሳመር አለብን።
ደቡብ አፍሪካ። በጣም በጣም የሚስበኝ ነገር በጣም ብዙ የአፍሪካ ወንድሞቻችንና እህቶቻችን የሚሉት ምንድን ነው? በቀለምም በስነ ልቦናም ከአፍሪካ የተለያችሁ እንደሆናችሁ ታስባላችሁ ይላሉ። በአህጉር ደረጃ አፍሪካ የምትባል አህጉር ውስጥ ነው ያላችሁት። በስነ ልቦናና በአመለካከት ደረጃ ግን አፍሪካውያንን ብላችሁ አታምኑም ብለው ያስባሉ። እና አንድ አምባሳደር ሲሉ የሰማሁትን ነገር ላጋራ። በዚህ ዓለም ላይ ያለው color ሁለት ነው፣ ቀይና ጥቁር ነው። ኢትዮጵያውያን ሶስተኛ color አላቸው፣ የቀይ ዳማ የሚባል የትም ዓለም የለም። በነገራችን ላይ look color ን እንትን የምንልበት ትርጉም የምንሰጥበት መንገድ ምንድን ነው? ቀይ ከሆንክ በቃ ከሌሎች አፍሪካዎቹ ትለያለህ። ከቀይ ላይ መለስ ያለ ቀይ ሆንክ ደግሞ የቀይ ዳማ ተብለህ ከጥቁሮቹ ትለያለህ። ከዛ በኋላ እነሱን ጥቁር እንላቸዋለን። የኢትዮጵያን ስሪት ከተመለከትክ ኢትዮጵያ የሚባለው ሀገር Horn of Africa ያሉትን ጎረቤት ሀገራትን ተመልከት። ከጅቡቲ ጋር ቋንቋ፣ ሃይማኖት እና የማንነትና ባህል እንዋረሳለን። ከደቡብ ሱዳን ጋር ተመሳሳይ፣ ከሱዳን ጋር ተመሳሳይ፣ ከሶማሌ ሪፐብሊክ ጋር ተመሳሳይ፣ ከኬንያ ጋር ተመሳሳይ አለ። እንደውም ኢትዮጵያ የአፍሪካ የጋራ ስሪት ነች። በሃይማኖትም በቀለምም በብሔር ወይም ደግሞ በጎሳ። ለዚህ ነው እኮ Horn of Africa ወይም ደግሞ የአፍሪካ ቀንድ በሚባለው ቀጠና ውስጥ ኢትዮጵያ የሚባለው ትልቅ ሀገር አንዳች ነገር ከተፈጠረ የአፍሪካ ቀንድን ይዞት ይወድቃል የሚባለው ለዚህ ነው። በቃ በደቡብ ሱዳን በጋምቤላ ጋር ያለ ብሔር ደቡብ ሱዳን ላይ አለ፣ አፋር ላይ ያለ ብሔር ጅቡቲ ላይ አለ፣ የኢትዮጵያ ሶማሌ ላይ ያለ ብሔር ሶማሌ ሪፐብሊክ ላይ አለ፣ የቦረና ኦሮሞና የኬንያ ኦሮሞ አለ። Look, so የእኛ መልክ የእነሱ መልክ ነው፣ የእነሱ ባህል የእኛ ባህል ነው። ይሄኛውን በጣም ማሳየት አለብን። And አፍሪካ የሚባለውን አህጉር በማጽናትና አፍሪካ የሚባለውን አህጉር በነፃነት ትግል ውስጥ በመምራት ኢትዮጵያ በጣም ትልቅ ታሪክ ያለው ሀገር ነው። የቀድሞ የኢትዮጵያ መሪዎች በአፍሪካዊነት ጉዳይ ላይ የማይጠራጠሩት እና የማይደራደሩት የኢትዮጵያ እጣ ፈንታ ከሌሎች የአፍሪካ ወንድሞችና እህቶች እጣ ፈንታ ጋር የተዳመረ በመሆኑ ነው። እንደውም አፍሪካውያን ሁለት ሀገራትን ነው የአፍሪካዊ ስነ ልቦና የላችሁም ብለው የሚያሙት አይደለ? ግብፅንና ኢትዮጵያን ነው። እንዳጋጣሚ ነው። ግብጾች አረብን ብለው የሚያስቡ ናቸው። ከአፍሪካ ህብረት ይልቅ ለአረብ ሊግ የሚያደሉ ናቸው። ከዛ ቀጥሎ ኢትዮጵያ ነው እንደዚህ አይነት ሀሜት ያለው። ያን መቀየር አለብህ። በነገራችን ላይ በቀጥተኛው ቅኝ ግዛት ጊዜ ኢትዮጵያ አፍሪካዊ ወንድሞችና እህቶቿን ረድታለች። በእጅ አዙር የቅኝ ግዛት ጊዜ በተመሳሳይ መንገድ የፖሊሲ ነጻነት፣ የኢኮኖሚ ነጻነት በማቀንቀን ኢትዮጵያ አፍሪካዊ እህትና ወንድሞቿን ረድታለች። አሁን በዚህ ወቅት እኛ እንደዚህ አይነት ዓለም አቀፍ ውርጅብኝ ሲደርሰን የእነሱ ተራ ሆኖ እኛን ረድተውናል። እጣ ፈንታችን የጋራ ነው። እጣ ፈንታ የጋራ ከሆነ ያ ህዝብ በአህጉር ብቻ አይደለም፣ ማለት geographically ብቻ አይደለም፣ by blood ያንተ አካል ነው። በባህልና በሃይማኖት ያንተ አካል ነው። ይሄኛውን ግን በተለያየ ምክንያትና መንገድ መግለጽ አልቻልንም። ቋንቋ የተወሰነ ተጽዕኖ እንዳለው አስባለሁ። ለምሳሌ እኛ በራሳችን ቋንቋና ፊደል አለን። በዚህ ምክንያት ከእነሱ ጋር ልትግባባ የምትችልበት ቋንቋ ዓለም አቀፍ ቋንቋ እንግሊዝኛ ነው። ስዋሂሊ እዚህ ጋር ስለማይወራ በጣም ብዙ የምስራቅ አፍሪካ ሀገራት የሚናገሩትን ቋንቋ share ልታደርግ አትችልም። ይሄም የተወሰነ barrier ቢሆንም ግን በመስተንግዷችን ለምንድን ነው በሚገቡበት ሙዚቃ ውስጥ ሆቴል ውስጥ የእነሱ ሙዚቃ የማይሰማው? የኬንያ፣ የኡጋንዳ፣ የብሩንዲ፣ የቻድ፣ የቡርኪና ፋሶ፣ የማሊ፣ የሴራሊዮን እንደዚህ ብታስተናግዳቸው በጣም ደስተኞች ናቸው። ደግሞ በኢትዮጵያ የሚኮሩ ናቸው። በነገራችን ላይ ኢትዮጵያ ውስጥ በመገኘታቸው ኢትዮጵያ የአፍሪካ አህጉር አካል በመሆኗ የሚኮሩ ናቸው። የሚኮራብህ ወንድምና እህትህ አንተ ደግሞ ስትኮራበት የበለጠ ትስስርህን ታጠናክራለህ። በጣም በኢትዮጵያ ትልቅ እምነት ነው ያላቸው። ያን እምነት ይሄኛው ትውልድ ነው ማስቀጠል መቻል ያለበት። አለባበሳቸውን እንመልከት። አንዳንዴ የአፍሪካ አለባበስ ይባል እንሰማለን። እኛ የአፍሪካ አካል እንዳልሆነ ሁሉ የእኛ አለባበስ የአፍሪካ አለባበስ ነው። የሌሎች የአፍሪካ ሀገራት ወንድምና እህቶቻችን አለባበስ የእነሱ አለባበስ ነው። ለምንድነው ሲመጡ አንድ ኬንያዊ ሲመጣን በኬንያ ባህላዊ አለባበስ የሚያስተናግድ አንድ የሆቴል ሰራተኛ ቢያገኝ ምን ያህል ደስ እንደሚለው አስብ። Transportation ላይ የእነሱን ባህል የሚገልጹ ሙዚቃዎችን ብከፍትላቸውና ባህላዊ ጭፈራዎቻቸውን የእኛ ሀገር የኪነት ቡድኖች ተለማምደው ኤርፖርቱ ላይ ቢያሳዩቸው ይሄ feel at home እንደ ቤትህ የመቁጠር ሁለተኛ ቤታችን ነው ነው የሚሉት።
Yes.
ያኛውን በተግባር መግለጽ መቻል አለብን። እንዳሁን አፍሪካዊትና ወንድሞቻችንን በጣም ማመስገን የሚገባን ጊዜ ነው። እኛ የነሱ የመሰባሰብ ትልቅ ዋርካ የመሆናችንን ያህል በዛ ዋርካ ስር ተቋቁመው ያን ዋርካ የመጠበቅ ሚና ሁሉ ተጫውተዋል። ስለዚህ ከሌላው ጊዜ በተለየ በዚህ ጉባኤ ላይ እናንተ አፍሪካውያን እህትና ወንድሞቻችን፣ እኛ አፍሪካውያን እህትና ወንድሞቻችሁ ለእናንተ ያለን ክብር እና ምስጋና ትልቅ ነው ብለን መግለጽ መቻል አለብን።
በነገራችን ላይ ዴቭ፣ እኛ ኢትዮጵያን የዚህ ከአድዋ ጦርነት በኋላ ነጮች የከፈቱት አንድ ዘመቻ ነበር። ኢትዮጵያን አፍሪካውያን አይደሉም የሚል ዘመቻ አለና የዛ ሰለባ የሆንን ይመስለኛል። በተለይ የ1960ዎቹን ትውልድ ስትመለከተው ከዛ በፊት የዚህ ተረክ ሰለባ ሆነዋል። ያንን ያደረጉበት ምክንያት የዚህ አስቀድሞ social Darwinism የሚባል strata አስቀምጠው ነበር፣ ወይም የሰው ልጆችን መከፋፈያ መሰላል። ለምሳሌ የመጀመሪያው አርገው የሚወስዱት የዚህ የአርያን ዘሮችን እንደዚሁም ደግሞ ኖርዲኮችን በሰውነት ደረጃ ቀዳሚ አድርገው ይወስዷቸዋል። ከዛ እነ አየርላንድ ምናምን የመሳሰሉ አውሮፓ ሆነው አረመኔ ጨካኞች አድርገው ሁለተኛ strata ወይም የመሰላሉ ሁለተኛ ክፍል ያስቀምጧቸዋል። ስላቪኮችን በጣም ይሄ ገና ያልሰለጠነ ኋላ ቀር ብለው እሱ ላይ ያስቀምጧቸዋል።
ኋላ ቀር።
አፍሪካን በሚመለከት ግን ይሄ ቁጥር ከበሮ መደብደብ የሚችል፣ ቀለም መለየት የሚችል ዝንጀሮ፣ ከዝንጀሮ ሻል ያለ አካል ብለው ነው የሚያስቡት። ስለዚህ በዚህ strata ነጭ ለረዥም ጊዜ አምኖበታል። ኋላ ላይም የ social Darwinism ተብሎ ለመጣው ፍልስፍና መሰረት የሆነ ነው። እነሱ ጦርነት የሰው ልጅ የመጨረሻ የአእምሮ ውጤትና ታክቲክ ነው ብለው በሚያልሙበት ጊዜ ላይ፣ ነጭ ጥቁርን ማስገበር ይችላል ብለው በሚያስቡበት ጊዜ ላይ እኛ አድዋን አሸነፍን። ስለዚህ ይሄ ሁሉ ጽሁፍ፣ ይሄ ሁሉ ጥናት ሊወድም ሊከስር ነው። So ያደረጉት ነገር ምንድነው? በየጋዜጦቻቸው ሚኒሊክም ጥቁር አይደሉም፣ እቴጌይቱም እንደዛ ናቸው፣ ህዝቦቿም እንደዛ አይደሉም የሚል ነገር በሰፊው ተረክ ይዘው ያንን ማስቀጠል ነው የቻሉት። እና አብዛኛው የኢትዮጵያ ክፍል ከዛ በኋላ በመጣው ይህንን ተረክ ከነጮቹ ተቀብለው፣ ምክንያቱም ነጭ የተማረ ነው፣ ነጭ እንደዚህ ነው ተብሎ ከነጭ ሁሉን ነገር ምዕራብ የሄዱ ዜጎቻችን ያንን ተቀብለው ማስተጋባት ጀምሮ አንደኛው ካስተጋቡት ነገር ይህንን ተረክ ነው። ምናልባት እኛ ነጭ ነን፣ የአፍንጫችን ቀዳዳ ማነሱ የሚሉ የተለያዩ አስቀያሚ ተረኮች ሲሉ ነበረ።
ቀጥ ያለ አፍንጫ፣ ደፍጠጥ ያለ አፍንጫ።
ያ ስለዚህ ይህንን ተረክ ተከትሎ ተጋባ። የኢትዮጵያን የአፍሪካዊነት ስሜት የሚጎዳ እንትን ተዛመተ። በነገራችን ላይ ምዕራብ አውሮፓና ምስራቅ አውሮፓ እኮ አይመሳሰልም።
በጭራሽ።
በጭራሽ የሚመሳሰሉ አይደሉም። እነዛ ምስራቆቹ ይነጣሉ፣ የተሻለ blonde አይነት
ምስራቆቹ እንደውም ከሩሲያኖች ጋር ይቀራረባሉ፣ ይመሳሰላሉ።
yes Slavic physical appearance አላቸው።
እንደዚህ አይነት physical appearance ነው ያላቸው።
ግን ምዕራብና ምስራቅ አውሮፓ ስላልተመሳሰለ እነዛኞቹ አውሮፓ አይደሉም አይባልም። ስለዚህ ምዕራብ አፍሪካና ምስራቅ አፍሪካ ስላልተመሳሰለ ወይም ደግሞ የተወሰነ የመልክ ልዩነት ስላለ አፍሪካዊ አይደለም ሊባል አይችልም። በምንም logic አፍሪካዊ ሊባል አይችልም። ይህንን ተረክ እኛው ኢትዮጵያን መስበር መቻል አለብን። ለምሳሌ ተመልከት፣ እዚህ አፍሪካ ቀንድ ላይ ያለው ማህበረሰብ ተመሳሳይ physical appearance ነው ያለው። ምክንያቱም climate zone ኑ አንድ ነው። የሶማሌን ተመልከት፣ የጅቡቲን ተመልከት፣ የኤርትራን ተመልከት። እነዚህ ተመሳሳይ የአቋም የገጽታ እንትኖች አሉን። እንደዚሁም ደግሞ ምዕራብ አፍሪካ ስትመለከት ደግሞ የየራሱ የሆነ ግዙፍ ሰውነት ያለው
ነገሩ የሰው መልክና ቁመና የአካባቢ ሁኔታ ውጤት ነው እኮ፣ ሌላ እኮ ምንም እንትን የለውም።
yes yeah so እሱን ለማለት ያክል ነው። ስለዚህ እኛ ይሄኛውን አጀንዳ ነጮቹ ራሳቸው አብኩተው የሰጡን አጀንዳ እንጂ የኛ አጀንዳ አይደለም። እኛ ንጹህ ጥቁር ንጹህ አፍሪካዊ ነን የሚለውን ነው። ዴቭ፣ እንደው እንትን ላይ ብናነሳ ደስ ይለኛል። የአፍሪካ ህብረት እንግዲህ OAU ነበረ ወይም የአፍሪካ አንድነት ድርጅት ነበረ። የአፍሪካ አንድነት ድርጅት ዓላማው የነበረው ሲቋቋም የአፍሪካ ሀገሮችን ነፃ ማውጣት ነው። በ90ዎቹ ደርባን ደቡብ አፍሪካ ላይ ይሄ ዓላማ በመሳካቱ ምክንያት ደቡብ አፍሪካ ነፃ ከወጣች በኋላ የዓላማ ልዩነት አካሂዶ አሁን የአፍሪካ ህብረት ተቋቁሟል። እንግዲህ ህብረቱ የአጀንዳ 2063ን እቅድ ይዞ እየተንቀሳቀሰ ነው። ህብረቱ ሪፎርም የማድረግ issue ዎች ይነሳሉ፣ ጠንካራ ማድረግ ይታሰባል። ከዚህ ከዚህ ጋር የተያዙትን ነጥቦች እናንሳ። የዘንድሮስ አጀንዳዎቹ ምንድናቸው የሚለውን አካተን እሱ ላይ ብናወራ።
ጥሩ ነው። በነገራችን ላይ አጀንዳ 2063 በአጋጣሚ አዲስ አበባ ውስጥ ይፋ ሲደረግ እኔ የመዘገብ እድሉ ነበረኝና ሰነዱን ሳነበው እንዴት አይነት አፍሪካ መገንባት እንደሚፈልጉ ይሄ aspiration ምኞታቸው በጣም ነው የሚያስደንቅ። በአጠቃላይ ያስቀመጧቸው ግቦች 8 ናቸው፣ ወይም ደግሞ flagship project ትልልቅ ፕሮጀክቶች ብለው ያስቀመጡት። አንዱና የመጀመሪያው በፈጣን እና ዓለም አቀፍ ደረጃውን በጠበቀ የመንገድና የባቡር ኔትወርክ አፍሪካን ማገናኘት ነው። ይሄ simply ያን ነገር ልንገር፣ ከዚህ በኋላ አፍሪካውያን ድንበር የሚሻገር የባቡር መስመር ሊኖራቸው ይገባል ነው። እስካሁን የላቸው። የጋና ባቡር ጋና ላይ ነው የሚያርፈው፣ ወደ ሴኔጋል አይሻገርም። የኢትዮጵያ ባቡር ድሮ ጅቡቲ ጋር ይደርስ ነበር። የግብፅ ወደ አልጄሪያም ወደ ሊቢያም አይሻገርም። የደቡብ አፍሪካ እንደዛው፣ የኬንያ እንደዛው። አንዱ እቅድ የነበረው በጣም ትልቅ አህጉር ነው፣ በጣም ብዙ ሕዝብ ያለበት አህጉር ነው። ድንበር የሚሻገር ባቡር የለውም። ከዚህ ነው የተነሳው። የሚገርምህ በዓለም አቀፍ ደረጃ በ10,000 ኪሎ ሜትር square የባቡር ምጣኔ በዓለም አቀፍ ስታንዳርድ ወይም ደግሞ በአውሮፓዎቹ 25 ኪሎ ሜትር ለ10,000 ኪሎ ኪሎ ሜትር square ነው። በአፍሪካ 2.5 ኪሎ ሜትር ነው። ይሄ አንዱ እሱ ነበረ። ሁለተኛው በጣም ቆንጆ እቅድ የነበረው One African passport ነበር። አንድ ፓስፖርት መላው አፍሪካን የሚያዞር። ሶስተኛ ያስቀመጡት ለሁሉም ዜጎች እኩል የሆነች አፍሪካን መፍጠር ነበር። አራተኛ ያስቀመጡት አንድ የአየር ትራንስፖርት እና ግብይት መገንባት ነው። አራተኛ ያስቀመጡት one cyber security ነው። አንድ የጋራ የመረጃ መረብ ደህንነት ጥበቃ ነው። አምስተኛ ያስቀመጡት African museum አፍሪካ ውስጥ መገንባት ነው። ልብ በል፣ የአፍሪካን ባህል፣ የአፍሪካን ሙዚቃ፣ የአፍሪካን ስዕል፣ የአፍሪካን ባህላዊና ክውን ጥበባት በሙሉ የሚያሳይ ሚውዚየም መገንባት ነው። አንድ የአፍሪካ ዓለምን የሚቃኝ ሳተላይት ባለቤት መሆን፣ በጣም ግዙፍ ሳተላይት ባለቤት መሆን። እነዚህ ሁሉ እቅዶች የመጨረሻው የተቀመጠው silencing the gun፣ በአፍሪካ የመሳሪያን ድምፅ ጸጥ ማሰኘት፣ በጣም ብዙ ያልተሳካ ጠመንጃ ማውረድ እሱ ነበረ።
ጠመንጃ ማውረድ፣
ይሄ እቅድ ዝም ብለህ በአንተ ህይወት ውስጥ እየው። እኔ ከአዲስ አበባ ተነስቼ ጅቡቲ ደርሼ ወደ ሰሜን አፍሪካ ሀገራት በአንድ ባቡር፣ በአንድ ትኬት፣ በአንድ ፓስፖርት እሄዳለሁኝ ወይም ደግሞ በአንድ airplane እሄዳለሁኝ። አፍሪካን በዚህ መንገድ በጣም በጣም የሚገርም ነገር የ hydro power ላይ ያላቸው የኢንጋ dam 43,000 ሜጋዋት እንዲያመነጭ የሚፈልገው የኮንጎን እሱን አፍሪካውያን በጋራ እንዲገነቡት ሁላ አጀንዳ 2063 ላይ ተቀምጧል። ልብ በል፣ በጣም ትልቅ ወንዝ ነው የኢንጋ ወንዝ ማለት እዛ ላይ። ይሄ ነበረ እቅዱ የአጀንዳ 2063። የዚህ ሁሉ የመጨረሻ ግብ የተባበረች በኢኮኖሚ የተዋሃደች confederate or federal United States of Africa ነው የሚለው። ነገራችን ላይ በኮንፌዴሬሽን ወይም ደግሞ በፌዴሬሽን የተዋሃደች አንድ አፍሪካ መፍጠር ነው። አንድ ፓስፖርት ካለ፣ አንድ railway ካለ፣ አንድ cyber security ካለ፣ አንድ ሳተላይት ካለ that's all።
አንድ መንግስት ይኖራል።
Look፣ ይሄ ማለት የአውሮፓ ህብረት ትበልጣለህ፣ የ G7 የሚባለውን ሀገር ትበልጣለህ፣ G20 የሚባለውን ሀገር ትበልጣለህ። ብዙ resource አለ፣ ብዙ ህዝብ አለ፣ ብዙ አቅም አለ። Geographically በጣም ሰፊ ነህ። ማን የሚባል ሀገር መጥቶ ያንበረክከዋል? አሁን እኮ አፍሪካ የምትባለውን አህጉር አንድ ሀገር ያንበረክከዋል፣ 54ቱን ሀገር። ይሄ ነበር ምኞታቸው፣ aspiration ኑ ይሄ ነበር። ይሄ በጣም የሚገርም እቅድ ነው። ይሄ ቅድም የአፍሪካውያን እጣፈንታ አንድ ነው ያልኩ ለዚህ ነው። የአፍሪካውያን እጣፈንታ አንድ ከሆነ የኢትዮጵያውያን እጣፈንታም አንድ ነው። ስለዚህ በጣም በጣም ይሄ ምንድነው የሚያስጎመጅ እቅድ ነው እና አንዱ እቅድ በተለይ አፍሪካ በጣም ጥሩ ተስፋ፣ ጥሩ ምልከታ፣ ጥሩ እሳቤ፣ ጥሩ ራዕይን የገለጡባቸው የአፍሪካ መሪዎች አጀንዳ ይሄ ነው።
ልክ ነው። በተለይም የአፍሪካ ህብረት የአጀንዳ 2063ን እሱን ማንበር ላይ ነው። ምክንያቱም አፍሪካ የወጣቶች ሀገር ነው። እንደዚሁም ደግሞ
70% ከጠቅላላ population ኑ ወጣት ነው።
ወጣቶች ናቸው። ስለዚህ እንደውም አንድ ጥናት እያየው ነበር እና የዛሬ በ2030 30 35 አካባቢ 1.4 ቢሊየን ወጣቶች በአፍሪካ፣ I mean 50 አካባቢ 1.4 ቢሊየን አካባቢ አፍሪካ ላይ ወጣቶች ይኖራሉ። ምን ያክል የሰው ኃይሏ ምን ያክል በ resource በላጭ መሆኗን የሚያመላክት አሃዝ ነው እና የአፍሪካ አሁን የ3.4 ትሪሊየን ቢሊየን ኢኮኖሚን የሚያንቀሳቅስ ነው። እነዚህ ሀገራት ቅድም ያነሳቸው ነጥቦች ተያያዙ ማለት አፍሪካ በአንድ የመንገድ አገልግሎት በባቡር እንደዚሁም ተገናኘች ማለት አሁን የ52% የውስጥ ለውስጥ እድገቶቿ ከፍ ይላሉ ማለት ነው። ስለዚህ አሁን አብዛኛው ሀገራት ሁሉም የእርሻ ምርቶችን የሚያመርቱ ስለሆኑ ወደ አውሮፓና አሜሪካ እንደዚሁም ደግሞ ወደ ኤዥያ ነው የሚልኩት።
የዚያ
ስለዚህ የአፍሪካ የእርስ በእርስ ንግድና የንግድ ልውውጥ እጅግ ዝቅተኛ በሚባል ደረጃ ነው ያለው። So በ10% ምናምን የተቀመጠውን ይህንን የንግድ ልውውጥ በአንድ ጊዜ boom አድርጎት 52% ያደርሰዋል። በአጠቃላይ ደግሞ የአፍሪካ ኢኮኖሚ ደግሞ በ6% አጠቃላይ እድገት እንዲያድግ ያደርገዋል። ይሁንና ግን የአፍሪካ ህብረትም አህጉሩም በብዙ ነገሮች የተተበተበ በመሆኑ ምክንያት አህጉሩ ማደግ አልቻለም። ያ የሆነበት ምክንያት አንደኛው የ colonial legacy አሁንም በአፍሪካ ላይ መቀጠሉን ትመለከታለህ። Institutional ግንባታ ወይም የተቋማት ግንባታ እጅግ በጣም ዝቅተኛ ነው። ሌላው የዲሞክራሲ ተቋማት ግንባታም እንደዚሁ በዝቅተኛ የሚቀመጥ ነው። በአፍሪካ የጸጥታ ሁኔታዎች ደግሞ እለት እለት ከጊዜ ወደ ጊዜ እየጨመረ የመጣበትን ሁኔታ ትመለከታለህ። ለማሳያነት እንኳን አሁን እነ ቻድ፣ እነ ማሊ፣ እነ ኒጀር፣ ቡርኪና ፋሶ፣ ኢትዮጵያ ውስጥም አሁን ግጭቶችን በፌዴራል መንግስቱና በትግራይ ክልል መካከል ግጭቶች ተነስተዋል።
ቡርኪና ፋሶ።
ይሄ ሀገር በየ25 ዓመቱ ግጭት የማያጣው ሀገር ሆኗል። ቀጠናው ደግሞ Horn of Africa ችግር ውስጥ ያለበት ሆኗል። የአፍሪካ የተቋማዊ አቅም ማነስ ደግሞ የዓለም ሀያላን ሀገራት የቀይ ባህር ቀጠናን ጅቡቲን መስፈሪያቸው ሲያደርጉ ህብረቱ ምንም ማለት ያልቻለበትን ሁኔታ ትመለከታለህ። አፉን ሸብቦ ነው ቁጭ ያለው። በሀገራት የውስጥ ሁኔታ ውስጥ say ኡ በጣም ወይም ሚና እንትን የሚለው አነስተኛ መሆኑን ታያለህ።
አንድ ማነጻጸሪያ ላቅርብልህ። የጥቁር ባህር ግብግብ ላይ ሩሲያ የምትባል ሀገር ከዩክሬን ጋር አሁን ሰሞኑን እንኳን ያለችበት ሰጥ አገባ ከዩክሬን ጋር፣ ዩክሬን ላይ ኔቶ አባል አድርጎት ወታደሩን ካሰፈረ ለእኔ የደህንነት ስጋት ነው ነው ያለችው። ሩሲያ ዩክሬንን ትወራለች በሚል ስጋት መልስ እየሰጠ ያለው ኔቶና የአውሮፓ ህብረት ነው። ቀይ ባህር ላይ የአፍሪካ ህብረት እና የአውሮፓ ህብረት የሚባሉ ተቋማት አሉ። እንግዲህ እንደ ተቋም ከዛ ቀይ ባህርና ጥቁር ባህር የሚባል ባህር አለ። ይሄ ቦታ ላይ ትልልቅ ሀገራት መጥተው ሲሰፍሩ የአፍሪካ ህብረት ምንም የማለት አቅም ስላልፈጠረ ምንም አላለም። አንድ ሩሲያ የምትባል ሀገር ጥቁር ባህርን ለመቆጣጠር መጣለች ብሎ ሲታሰብ ግን የአፍሪካ ህብረት አቻ የሆነበት በመዋቅር ደረጃ አውሮፓ ህብረት ዝም አላለም እና የእንትን ጠንካራ ተቋም ያለመፍጠራችን የምንገልጽ
Yes. አሁን ለምሳሌ አፍሪካ ህብረትን ስትመለከተው፣ የተቋሙን በምትመለከትበት ሰዓት አብዛኛው ከመንግስታቱ ድርጅትና ከአውሮፓ ህብረት ድጋፍ እየተደረገለት ነው እየተንቀሳቀሰ ያለው። ይሄ ደግሞ በአፍሪካ የውስጥ ጉዳዮች የመወሰን አቅሙን በጣም ዝቅተኛ ነው ያደረገው። መሪዎች በዚህ በፖል ካጋሜ የተጠና አንድ ጥናት ነበረ። አባል ካልሆኑ ሀገራት ወደ አፍሪካ በሚገባ ምርት ላይ የ0.2 ታሪፍን መጣል ነው። ያ ታሪፍ አፍሪካን ያስችላል ወይም ህብረቱን ያስችላል ተብሎ የሚጠበቀው አንደኛው ግብ 100% operational ስራውን፣ የቢሮ ውስጥ ስራውን ማከናወን ያስችላል ነው። 75% ደግሞ የፕሮግራም፣ እንደዚሁም ደግሞ 25% የሰላምና ጸጥታ ተግባሩን ለመወጣት ያስችሏል ተብሎ ይጠበቅ ነበረ። ይሁንና ግን ይሄ እቅድ በታሰበው ልክ እየሄደ አይደለም። የሚያዋጡ ሀገራት እጅግ በጣም ዝቅተኛ መሆናቸውን የሚያመለክተው አሁን ሳህል ቀጠና የምትለው አንድም በድርቅ ሁለትም ደግሞ በጦርነት እየታመሰ ያለበት ሂደትን ትመለከታለህ። ከዚህ ከሴኔጋል አንስቶ እስከ ሶማሊያ ጫፍ ማለት ነው። አሁን የማሊን ግጭት ትመለከታለህ። Of course የ colonial legacy እና የፈረንሳይ presence አካባቢውን እንደበጠበጠ እንደዚሁም የምንመለከት ቢሆንም በሴኔጋል ያለውን ችግር ትመለከታለህ። በኒጀር ያለውን ችግር ትመለከታለህ። በቻድ ያለውን ችግር ትመለከታለህ። በሱዳን ያለውን ችግር ትመለከታለህ። እና የአፍሪካ የጸጥታ ሁኔታ ከእለት እለት እየተባባሰ፣ ከጊዜ ወደ ጊዜ እየተባባሰ ነው የመጣው። ለምሳሌ silencing the gun ወይም ጠመንጃን የማውረድ እቅዱ በአፍሪካ ሲያዝ በ2020 ይጠናቀቃል ተብሎ ነበር የታሰበው። በወቅቱ ይሄኛው እቅድ በሚወጣበት ጊዜ በአፍሪካ የነበሩ ግጭቶች መጠን ወደ ሰባት ነበሩ። ሰባት ዋና ዋና ግጭቶች ነበሩ። በ2019 ላይ ወደ 21 ደርሰው ነበር እና በ300% ነው የጨመረው። አሁን በዚህኛው ዓመት ላይ ደግሞ እንደምትመለከተው በተለያዩ የአፍሪካ ሀገር ላይ መፈንቅለ መንግስት እጅግ የበረታበት ሁኔታን ነው የምትመለከተው። በአፍሪካ ውስጥ 11 ሀገራት የጥይት መሳሪያ ፋብሪካ አላቸው። የምግብ ማቀነባበሪያ ፋብሪካ ግን የላቸውም።
በጣም አስገራሚ እንትን ነው።
እንትኑ የሆነ እንትን ይሄ ቀልድ ይሆንብሃል፣ ምጸት ይሆንብሃል ለምትመለከታቸው ነገሮች። የምግብ ፋብሪካ የላቸውም፣ የጠመንጃ ፋብሪካ ግን አላቸው። ስለዚህ ጉልበት፣ ኃይል አፍሪካ ውስጥ ምን ያክል እየሰረጸ መሆኑን ትመለከታለህ። ጠንካራ ተቋም የሚጠቅመው፣ ጠንካራ ተቋም እንደ አፍሪካ ህብረት አይነት ተቋም የሚጠቅመው አንደኛ የውስጥ ችግርን በራስ የመፍታት አቅምን ማጠናከር ያስችላል። ለምሳሌ AU ጠንካራ ቢሆንና የራሱን የሰላምና ጸጥታ ሁኔታ ማስከበር የሚችል ቢሆን ኖሮ የ colonial legacy ው መጫወቻ መሆን አይችሉም ነበረ ሀገራቱ። ያንን ታድጎ አፍሪካን ወደ ፊት ለፊት ማካሄድ ያስችላል። የቅድሞቹ እቅዶች አሉ። ለምሳሌ የ20 አጀንዳ 2063፣ ከ2063 አጀንዳ እጅግ በጣም ርቀን ያለ ነው። UN ደግሞ ያስቀመጠው የ2030 እቅድ አለ። አሁን አዎ
Sustainable development እንትኖቹ የዘላቂ የምዕተ ዓመቱ የዘላቂ ልማት ግቦች።
ግቦች ማለት ነው። ከሱ አፍሪካ ርቃ ነው ያለችው። ስለዚህ አፍሪካ ላይ ጠንካራ ተቋም ያስፈልጋል። ሰላምና ጸጥታ ማስከበር ያስፈልጋል። እነዚህን ነገሮች አድርጎ እድገትና ብልጽግና ለማምጣት ደግሞ አፍሪካ ህብረት ጠንካራ መሆን መቻል አለበት። የመጀመሪያው በጀቱን በራሱ መሸፈን ነው።
አዎ፣
እሱን ለማድረግ ደግሞ የ0.2 ታሪፍን አስቀምጦ ነበር። ተግባራዊ አልተደረገም። ያ ህብረቱን ወደ ተለያዩ አደጋዎች እየወሰደ መሆኑን ትመለከታለህ።
ጥሩ። በአፍሪካ ህብረት የ35ኛው የመሪዎች ጉባኤ ላይ ሊነሱ የሚችሉ አጀንዳዎችን እኔና እናጠናቅቃለን የተወሰኑ ደቂቃዎች ስለሚቀሩ። በነገራችን ላይ ቅድም ስታነሳ የነበርከው 11 ሀገራት የጥይት ፋብሪካ ያላቸው ግን የምግብ ፋብሪካ የሌላቸው፣ በአጋጣሚ ሆኖ የዘንድሮ የመሪዎች ጉባኤ መሪ ቃል የተመጣጠነ የስርዓተ ምግብ ግንባታ ለኢኮኖሚ ግንባታ የሚል ነው እና የምግብ ዋስትናን ማረጋገጥ የሚል ነው። የምግብ ዋስትናን ለማረጋገጥ ከጥይት ፋብሪካ ይልቅ የምግብ ፋብሪካው መቅደም አለበት። አንድ በጣም ትልቅ ጉዳይ የሚደረገው ይሄ ነው። አንድ የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ እዚህ አዲስ አበባ መጥተው ኬንያም ከሄዱ በኋላ አንድ ነገር ተናግረው ነበረ። ይሄ ከብድር ወጥመድ ይልቅ አፍሪካን የሚያሰጋት የድህነት ወጥመድ ነው ብለው ተናግረው ነበርና የድህነትና የረሃብ ወጥመድ የአፍሪካ በጣም ትልቁ ታስራ ያለበት ችግር ነው። ለነገሩ የምግብ ዋስትናውን ያላረጋገጠ፣ ማዕዱን ያልሞላ ሀገር፣ ጎተራውን ያልሞላ ሀገር፣ ጎተራውና ማዕዱ በውጭ ኃይል የሚሞላ ከሆነ የሚያበላው ሀገር ወይም ደግሞ የሚያበላው አካል ባሪያ ነው የሚሆነው። ስለዚህ ምናልባትም መሪዎቹ በዚህ ጉዳይ ላይ ከዚህ በኋላ የመጀመሪያው የአፍሪካ መንግስታት ተግባር የሚሆነው የምግብ ዋስትናን ማረጋገጥና የስርዓተ ምግብን ማረጋገጥ ነው። ስርዓተ ምግብ ማለት የተመጣጠነ ምግብ ማግኘት ነው። Basically በጣም ብዙ ሀገራት በአእምሮ መድከምም በአካል መድከም የሚመጣው ከአመጋገብ ጋር የተያያዘ ነው። ሰው ሆኖ የመቆም ጉዳይ ነው የሚሆነው።
ምግብ አስተሳሰብ ነው።
አስተሳሰብ ምንም ጥያቄ የለውም። ሰው ኑሮውን ይመስላል እንደሚባለው ማለት ነው።
እውነት ነው።
ስለዚህ አሁን እሱን የማረጋገጥና በዚህ ጉዳይ ላይ ትኩረት ሰጥቶ ይነጋገራል ተብሎ ይጠበቃል። አንዱ ትልቅ ርዕሰ ጉዳይ ይሄ ነው። ሁለተኛው ርዕሰ ጉዳይ ከአጀንዳ 2063 እቅዶች መካከል የትኞቹ በጥሩ መንገድ እየሄዱ ነው፣ የትኞቹ ወደኋላ ቀርተዋል፣ በየትኞቹ ምን ዘርፍ መጣ የሚለውን ይመለከታሉ ተብሎ ይጠበቃል። ይሄ አንዱ የሚመለከቱት ጉዳይ ነው የሚሆነው። ሶስተኛው በጣም የሚጠበቀው ጉዳይ የአፍሪካ ሀገራት የአፍሪካ የጸጥታው ምክር ቤት አባላት ይመረጣሉ። ስለዚህ በዚህ ላይ እንግዲህ በነገራችን ላይ የ PSC የሚባለው የ Peace and Security Council ኡ በአፍሪካ የጸጥታ ጉዳዮች ላይ በአቅሙም ቢሆን መወሰን የሚችል ነው። ስለዚህ እነዚህ ሀገራት በየ2 ዓመቱ ነው የሚቀያየሩት። በእነዚህ ሀገራት ላይ ምስራቅ አፍሪካም የራሱን ተወካይ ተመርጦ ይመርጣል ተብሎ ይጠበቃል። ምስራቅ አፍሪካ ከሆነ ኢትዮጵያም ለውድድር ትቀርባለች ተብሎ ይጠበቃል። ያለፈውን 2 ዓመት ያገለገለችው እሷ ነች። አንዱ ትልቁ ጉዳይ ይሄ ነው። ሶስተኛው ትልቁ ጉዳይ እስራኤል ነው። በነገራችን ላይ የእስራኤልና የፍልስጤም ጉዳይ የአፍሪካ ሀገራት ትልቁ የመከራከሪያ ርዕሰ ጉዳይ ነው። ፍልስጤም የ observatory ወይም ደግሞ የታዛቢ መቀመጫ አላት የአፍሪካ ህብረት ውስጥ። እስራኤልም ነበራት። የሆነ ጊዜ የተወሰኑ የአፍሪካ ሀገራት ምን አነሱ መሰለ? እስራኤል ቅኝ ገዥ ነው ብለው አነሱ። የሰሜን አፍሪካ ሀገራት ናቸው ይሄኛውን ያቀረቡት። ምክንያቱም ከእስራኤል occupation የሚሉት አለ አይደለ? ከእሱ አስተሳሰብ ጋር ተያይዞ እስራኤል ቅኝ ገዥ ስለሆነች አፍሪካውያን ደግሞ ይሄ ቅኝ ግዛት፣ ቅኝ ገዥ የሚባል አስተሳሰብ ላይ የሚቃወም ደመነፍስ ነው ያላቸው። በዚህ ምክንያት ከተለዋጭ ከታዛቢነት ወንበሯን ተነጥቃ ነበር። አሁን እንደገና አመልክታለች። አሁን አልጄሪያ በጣም የሚገርም ሁኔታ ከሰሜን አፍሪካ ሀገራት መካከል አንዱ አልጄሪያ ይሄኛውን አጀንዳ ታቀርባለች ተብሎ ይጠበቃል። በጣም ከፍተኛ የሆነ በህብረቱ አባል ሀገራት መካከል ትልቅ የሀሳብ ፍጭት ይከናወንበታል ተብሎ የሚጠበቀው ጉዳይ ነው። ምክንያቱም የምዕራብ አፍሪካ ሀገራት አሉ፣ የሰሜን አፍሪካ ሀገራት አሉ፣ የምስራቅ አፍሪካ ሀገራት አሉ፣ የደቡብ አፍሪካ ሀገራት አሉ። የተለያየ አቋም ነው ያላቸው። በዚህ ጉዳይ ላይ ይከራከራሉ ተብሎ ይጠበቃል። ትልቁ ርዕሰ ጉዳይ ይሄ ነው። ሌሎች የእንትኖችን ሌሎች ከግብርና ጋር የተያያዙ፣ ከመሰረተ ልማት ግንባታ ጋር የተያያዙ፣ ከ governance ጋር የተያያዙ ጉዳዮችም ይመጣሉ። ስለዚህ የአፍሪካ ህብረት ድሮ ድሮ በነገራችን ላይ እኔ አንድ የአፍሪካ ህብረት ጉባኤ ላይ መሪዎቹ ሌሊቱን ሙሉ ሲከራከሩበት የነበሩበትን ጊዜ አስታውሳለሁኝ።
ዘግበናል፣ እንደዛ አድረን።
እንደዛ አድረን ዘግበናል። እና እንደዚህ አይነት በጣም ጠንካራ ጉዳዮች ይኖራሉ ተብሎ ይጠበቃል። ከጉዳዩ ባሻገር ግን ይሄኛውን ጉባኤ የምታስተናግደው ሀገር ኢትዮጵያ ይሄኛውን ጉባኤ ለማስተናገድ ያደረገችው ግብግብ የኛ በጣም ትልቁ ጉዳይ ይሆናል። በውስጥ ጉዳዮች ላይ የሚታዩት እኛን የሚጠቅሙን ጉዳዮች እንደተጠበቁ ሆነውና እነዚህ ጉዳዮች ይታያሉ። በዋናነት ትልልቅ አጀንዳዎች ይሆናሉ ተብሎ የሚጠበቁትም እነዚህ ናቸው።
ጥሩ። በተለይም ደግሞ ከዚህ ከምግብ ጋር ተያይዞ የአፍሪካ ትልቁ ችግር አሁን የምግብ ችግር ነው።
የ food security ነው።
የ food security እሱ ነው። ለምሳሌ በተለይም ደግሞ የዚህ የሳህል ቀጠና በሳራ በ tropical zone ውስጥ የሚገኝ ይሄ ሳራ በረሃ አለ። በሳራ በረሃና በ equatorial rainforest የምትለው የዚህ በጣም ጫካው የሞላበት፣ ደን የሞላበት፣ ከኢትዮጵያ የከፍታ ቦታዎችን አካቶ ከያዘው ለምለም ስፍራ መካከል ላይ የሚገኝ ነው። ስለዚህ ከፊል በረሃማነት የሚያጠቃው፣ በተደጋጋሚ በየ10 ዓመቱ የድርቅ ተጋላጭ የሚሆን ነው። አሁን ከሴኔጋል ይጀምራል። ቻድ እንደዚሁ ተደጋጋሚ፣
ቻድ በጣም ብዙ በተደጋጋሚ ተጠቅታለች።
ኒጀር በዛው የምትጠቃ፣ ኢትዮጵያ ራሱ የዚሁ፣ ሶማሌ፣
ሶማሌ፣ ከዛ የሶማሌ ሪፐብሊክ፣ ከዛ በኋላ ደግሞ ኢትዮጵያ ሶማሌ ውስጥ መጥቷል።
ኢትዮጵያ፣ ጅቡቲ፣ ኬንያንም እንደዚህ ተመሳሳይ እንትን ያድርጋታል።
ልክ ነው።
ኬንያ ወደ equatorial zone፣ ወደ ምድር ወገብ የቀረበች ብትሆንም ይሄ አካባቢ ተደጋጋሚ ጊዜ የሚጠቃ ነው። በተለይም ደግሞ የአፍሪካን ትልቁ የምግብ security የማረጋገጥ ሁኔታ አንደኛ ምግብ አስተሳሰብ ነው። አሁን ስለ መቀንጨር እያወራን ነው። አንድ የቀነጨረ ሰው ምን ያክል የማሰብ አቅሙ ዝቅተኛ እንደሆነ፣ ኃይል እንደሌለው ትመለከታለህ። እና so የአፍሪካ ትልቁን የምግብ ትኩረት አድርጎ መንቀሳቀሱ እንትን የሚል ነው። ምክንያቱም እርሻ መሳሪያዎቹ አልተቀየሩም። የ Asian Tigers የምትላቸው ኢኮኖሚያቸውን transform ያደረጉበት አንደኛው ነገር ግብርና ላይ ያመጡት ለውጥ ነው። እዛ ሀገር ላይ በአማካይ 5 ዓመት ከግብርና ወደ ቴክኖሎጂ ወይም ወደ agro economy የተሻገሩበት ሂደትን ትመለከታለህ። Literature ኦች፣ developmental literature ኦች እሱን ነው የሚያሳየው። አንድ ሀገር ትመስለኛለች 8 ዓመት በአማካይ የፈጀባት፣ ሌሎቹ በ5 ዓመት ውስጥ transform አድርገዋል። አፍሪካ የሚያስፈልጋት እንደዚህ አይነት በጣም ወሳኝ የሆነ፣ በጣም intensively የታሰበ፣ aggressive የሆነ እቅድ ነው የሚያስፈልጋት። ግብርናውን በስንት ዓመት ወደ agro economy እቀይራለሁ? ምክንያቱም ግብርና ካልተቀየረ በስተቀር፣ ግብርናው ዘመናዊ አድርገው ወደ agro economy ተሸጋግሮ እሱ ደግሞ ወደ ሌሎች የኢኮኖሚ ሂደቶች፣ ወደ manufacturing፣ ወደ ማምረቻው ኢንዱስትሪ ካልተለወጠ በስተቀር አፍሪካ በዓለም የገበያ ሁኔታ ጥሬ ዕቃ እያመረተች፣ የግብርና እቃዎችን እያመረተች ብቻ መዝለቅ መወዳደር አትችልም። እሱም ደግሞ processed ያልሆነ ወይም ደግሞ ሂደቱን ያልጠበቀ እየተላከ ቡናችን ታሽጎ እየተሸጠልን።
አይ በጣም እሱ ትዝ ብሎኝ ነው። እና ኢትዮጵያ ቡና በጥሬው ትልካለች። በነገራችን በጣም ከፍተኛ ገቢ የሚባለው $1 ሚሊዮን በጣም ተጠጋግቶ ማለት ነው። ስታርባክስ የሚባል ከኢትዮጵያ በጣም ብዙ ቡና የሚሸምት ድርጅት 3.6 ቢሊዮን ዶላር ያገኛል። እና አፍሪካውያን ምንድን ነው የሚሉት? አፍሪካን በውጭ ሀገሮች፣ በምዕራባውያን ሀገራት እይታ የጥሬ ዕቃና ርካሽ፣ የርካሽ ጥሬ ዕቃና የሰው ጉልበት ማዕከል፣ እንደገና ደግሞ የብዙ ገዢ ህዝብ አህጉር ነች።
አህጉር
ልብ በል፣ አታመርትም፣ ጥሬ ዕቃውን ትልካለህ። እነሱ process አድርገው አሽገው የራስህን ጥሬ ምርት ይልኩልሃል፣ አንተ ትገዛለህ፣ እነሱ ያተርፋሉ። And በዛ ትርፍ ለአንተ aid ይሰጡሃል፣ እርዳታ። በዛ እርዳታ ዘላለም ድሃ ሁነህ እንድትኖር ያደርጉሃል። ድሃ ሁነህ ስትኖር resource ኡ አለ፣ ይወስዱታል። የሰው ጉልበት አለ፣ ይወስዱታል። እንደገና እርዳታ ይሰጡሃል። ዘላለም የእነሱን እጅ ትጠብቃለህ። So በእንደዚህ አይነት vicious circle ውስጥ እንድትኖር ነው የሚያደርጉ።
ዙሪያ ጥምጥም ያ በትክክል። የሌላው የአጀንዳ 2063 እሱም መገምገም ነው። ቅድም በስፋት ለማንሳት ሞክረነዋል። ብዙዎቹ ስኬታማ አይደሉም።
አዎ ትንሽ ወደኋላ lag አድርገዋል። ትንሽ infrastructure የባቡር railway network ኡ ይሻላል፣ ትንሽ
እንደዚሁም የመንገዱም የተሻለ ነገር አለ።
እሱ ይሻላል።
አሁን ለምሳሌ በኢትዮጵያና በኬንያ መካከል የምስራቅ አፍሪካ ትስስሩ፣ በኬንያና በኡጋንዳ እስከ ሩዋንዳ የሚዘልቁ የመሰረተ ልማቶች እንቅስቃሴዎች አሉ። በህብረት ደረጃም በጠንካራ ምዕራብ አፍሪካ ላይ የተሻለ እንቅስቃሴ እንዳለ ትመለከታለህ። ይሁንና ግን ከ2030 የተባበሩት መንግስታት እቅድም እንደዚሁ ከአጀንዳ 2063 የአፍሪካ ህብረት እቅድም የራቁ መሆናቸውን ነው የምትመለከተው። ሌላው ጉዳይ ግን እስራኤልን የተመለከተው ጉዳይ ነው። በተለይም የሰሜን አፍሪካ ሀገራት የዚህ የሁለት members ናቸው ያሉት፣ የዚህ የሁለት ቡድኖች አባላት ናቸው። አንድ የተሰራ ጽሁፍ እያየው ነበረ በእነዚህ የሁለት አካል member ወይም አባል የመሆንን ጉዳይ በተመለከተ።
Conflict of interest አለ፣ የጥቅም ግጭት አለ። አብዛኞቹ ሁሉም በሚባል ደረጃ የአረብ ሊግ አባል ሀገራት ናቸው።
አባል ናቸው። ልክ ነው።
ስለዚህ የአረብ ሊግ ውሳኔዎችንና ሀሳቦችን ወደ አፍሪካ ህብረት ያመጣሉ። ለምሳሌ የእስራኤልን በተመለከተ ተደጋጋሚ ጊዜ የአረብ ሀገራት በአፍሪካ ህብረት ላይ ማስወሰን ይፈልጋሉ። So ይሄ የአፍሪካ ህብረት ነው፣ የአረብ ሊግ አይደለም።
አረብ ሊግ አይደለም።
እና conflict of interest የሚነሳው ሀገራቱ የሁለት አባላት በመሆናቸው
እና የሁለት ፍላጎት የማስፈጸም ፍላጎት ሲኖርህ አትችልም። እሱ በጣም ትልቅ ችግር
ይሄኛው አይነት ጥያቄ በተለይም አሁን የስድስቱ ቀን ጦርነት፣ የእስራኤል አረብ ጦርነቶችን ተከትሎ በአፍሪካ ህብረት፣ በአፍሪካ አንድነት ድርጅት ላይ ትልቅ ተጽዕኖ ያኖረ ጉዳይ የነዚህ ነው። ቅድምም አንተ ባነሳው መልኩ የፍልስጤምና የእስራኤል ጉዳይም እስከ መዳኘት የተደረሰው በዚህኛው ጉዳይ ነው። ግብጽ በተደጋጋሚ ጊዜ ከእስራኤል ጋር በነበራት እሰጥ አገባ የእስራኤል ፍልስጤምን ጉዳይ ወደ አፍሪካ ህብረት ታመጣዋለች። እንደውም አንዳንዶች ጸሐፊዎች ምንድን ነው የሚሉት፣ የሁለት እንትኖች ተቋማት አባል መሆን መከልከል አለበት እስከ ማለት ድረስ የደረሱበትን ሂደት እንመለከታለን።
ይረብሻል።
አዎ፣ conflict of interest አለና አሁንም የእስራኤል ጉዳይ ይሄ ነባራዊውንና የቆየውን የሁለቱን ህብረት በአረብ ሊግ እና እንደዚሁም ደግሞ በአፍሪካ ህብረት መካከል የቆየውን ቁርሾ እሱን intensify ያደርገዋል ተብሎ ነው የሚጠበቀው።
አንዱን ተቋም ይረብሻል። በጣም ትልቁ አንዱ በክርክር የሚካሄድበት ሊሆን የሚችለው አጀንዳ ይሄ ነው። በስራ ሰዓታችን ተጠናቋል። ክቡራን ተመልካቾቻችን የዛሬው ፋና ወቅታዊ ይሄንን ይመስል ነበር። ስለተከታተላችሁ እናመሰግናለን። የፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ሌሎች ፕሮግራሞች ይቀጥላሉ። እኛ እንሰናበታለን። ጤና ይስጥልን።